ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 17 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በደቡብ አፍሪካ በህወሓትና በመንግስት መካከል የተካሄደ ያለውን ድርድር የተመለከቱ መረጃዎችን የምናሰማችሁናል። ድርድሩን በሚመለከት የወጡ አዲስ መረጃዎች አሉ። ጦርነቱስ ምን ላይ ነው የሚለውንም እንነግራችኋለን። የኦሮሚያ ብልጽግና ሰዎች ፍጥጫ ውስጥ ገብተዋል። እነዚህ ባለስልጣናት ፍጥጫ ውስጥ የገቡት በምን ምክንያት ነው የሚለውን በዝርዝር እናስደምጣችኋለን። ኦነግ ሸኔ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ ባለች አንድ መንደር ውስጥ በአማራ ተወላጆች ላይ ተኩስ ከፍቷል። ዝርዝሩን ይዘናል። አማራ በድርድሩ መሳተፍ አለበት በሚለው ጉዳይ ላይ የተሰማ አዲስ ነገር አለ፣ እናሰማችኋለን። ጎረቤት ሀገር ደቡብ ሱዳን በመሪዎቿ መካከል ቁርሾ ተፈጥሯል። ይህም አገሪቱን አደገኛ ስጋት ውስጥ ከቷታል። ሊቀ ጳጳሱ ለመነኮሳት የወሲብ ቪዲዮ ማየታችሁን አቁሙ ማለታቸው እያነጋገረ ነው። በዝርዝር እናየዋለን። ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ድርድር ከጋዜጠኞች በራቀ መልኩ እየተከወነ መሆኑ ተነገረ። በህወሓትና በመንግስት መካከል ለ2 ዓመታት የቆየውን በጦርነት የታጀበ ግጭት ለማስወገድ ይረዳል በሚል በደቡብ አፍሪካ ፕሪቶሪያ እየተካሄደ ያለውን ድርድር በሚመለከት የተለያዩ መረጃዎች እየወጡ ነው። ይህ በአፍሪካ ህብረት አስተባባሪነት ደቡብ አፍሪካ ላይ የተጀመረው የሰላም ንግግር ዛሬ ሶስተኛ ቀኑን ይዟል። ሁለቱ ወገኖች የሰላም ንግግሩን እያካሄዱ ያሉት ፕሪቶሪያ በሚገኘው የደቡብ አፍሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ እንደሆነ የፈረንሳይ ዜና ወኪል ዘግቧል። ጋዜጠኞች የሰላም ንግግሩ በሚካሄድበት ቦታ እንዳይቀርቡ መታገዳቸውንም ዘገባው አመልክቷል። ነገር ግን እስካሁን ድረስ የድርድሩ አጀንዳ ምን እንደሆነ የአፍሪካ ህብረት የገለጸው ነገር የለም። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ግን በሁለቱም ወገኖች በኩል ለሰላም ያለው ቁርጠኝነት የሚበረታታ ነው ብለዋል። የአፍሪካ ህብረትም የጦር መሳሪያዎችን ዝም አስብሎ የተባበረች፣ የተረጋጋች፣ ሰላማዊና ጠንካራ ኢትዮጵያን መደገፉን እንደሚቀጥልም አመልክተዋል። ከዚሁ ጋር ተያይዞ ለድርድሩ ወደ ደቡብ አፍሪካ ያቀኑት የህወሓት አመራሩ አቶ ጌታቸው ረዳ መታመማቸው እየተነገረ ቢሆንም ትናንት ማምሻውን ግን አለው በሚመስል መልኩ የለቀቁት ፎቶ እያነጋገረ ነው። አሜሪካ በበኩሏ ይህንን ድርድር በሚመለከት ትኩረት ሰጥታ እየሰራች መሆኗን ስትገልጽ፣ የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከንም ከተባበሩት አረብ ኤምሬትስ መሪ ጋር ጦርነቱ በሚቆምበት መንገድ ዙሪያ ተነጋግረዋል። በትግራይ ክልል እየተካሄደ ያለው ጦርነትም መቀጠሉ እየተነገረ ሲሆን፣ ቀናት በፊት የአድዋ ከተማን የተቆጣጠረው የመከላከያ ሰራዊት በህወሓት ላይ ከፍተኛ ብልጫ እየወሰደ መሆኑ ታውቋል። መከላከያ ሰራዊቱ ወደ መቀሌ መጠጋቱ እየተገለጸ ቢሆንም መቀሌን መቆጣጠር አለመቆጣጠሩን በሚመለከት ግን እስካሁን የተባለ ነገር የለም። አቶ ሽመልስ አብዲሳና አቶ ታዬ ደንደአ በግለሰቦች ስም አወጣት ዙሪያ ንትርክ ውስጥ መግባታቸው እያነጋገረ ነው። በተለያዩ ጊዜያት በሚነሱ ወቅታዊ ሁነቶች ላይ እርስ በርስ በመናቆርና በመናከስ የድርጊቶችን አጀንዳ ከሀገራዊ ይዘት ወደ ግለሰባዊነት በመቀየር የሚታወቁት የኦሮሚያ ብልጽግና ሰዎች አሁን ደግሞ ሀገር፣ ጦርነት፣ ድርድር፣ ማንነት ተኮር ጥቃት፣ የኑሮ ውድነትና አጠቃላይ ፖለቲካዊ ቀውስ በፈጠሩ አጀንዳዎች በተወጠረችበት ወቅት በስም አወጣት ሂደት ላይ በመነካከስ አጀንዳ ለማስቀየር በሚመስል መልኩ እየተንቀሳቀሱ ይገኛሉ። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ሰሞኑ የኦሮሞን ትግልና ማንነት ከኦሮምኛ ስም ጋር በማያያዝ ኦሮሞ ሁሉ የአይሁድ ያሉትን እንዲሁም እስልምናና ክርስትናን መሰረት ያደረጉ ስሞችን ማውጣት የለበትም፣ በሁሉም ነገሩ ብሔሩን ማስቀደም አለበት ሲሉ ተደምጠዋል። ታዲያ የኦሮሚያ ብልጽግና አባሉና የሰላም ሚኒስቴር ዴኤታው አቶ ታዬ ደንደአ ለዚህ ምላሽ ሰጥተዋል። አቶ ታዬ በምላሻቸው ይህ የስም ጉዳይ አነጋጋሪ ነው። ሀብታሙ ተብሎ ብዙ ድሃ አለ። ሌንጮ፣ ዋቆና ገመቹ ብቻ ሳይሆኑ ታደሰ ዮሐንስና አደምም ለብሔራቸው እንደታገሉ ሀቅ ነው። ስለዚህ ቁም ነገሩ የሰብአዊነት ጉዳይ እንጂ የስም ጉዳይ አይደለም ብለዋል። አክለውም ሰው የፈለገውን ስምና ሃይማኖት ቢኖረውም ሌባ ሌባ ነው። እኔ የፊደል ካስትሮን ትርጉም አላውቅም፣ ግን የፊደል ካስትሮ አድናቂ ነኝ። ማንዴላና ጋንዲ እንዲከበሩ ያደረገው ስራቸው እንጂ ስማቸው አይደለም። ለእውነት መቆም ያስከብራል ሲሉ ለአቶ ሽመልስ አብዲሳ መልስ ብጤ ሰንዝረዋል። ታዲያ አቶ ሽመልስ አብዲሳ የሚመሩት ኦሮሚያ ክልል የብሔር ጽንፍ የረገጡ ታጣቂዎች መፈንጫ ሆኖና ሰዎች በጠራራ ፀሐይ እየታረዱ ስም ብሔርን መወከል አለበት የሚል ሀሳብ ማራመዳቸው እያነጋገረ ነው።
ኦነግ ሸኔ በሆሮ ጉዱሩ ወለጋ ጃርዴጋ ጃርቴ ወረዳ ሀሮ ሀቦ በተባለ ቦታ በአማራ ተወላጆች ላይ ተኩስ ከፈተ። ኦነግ ሸኔ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በጃርዴጋ ጃርቴ ወረዳ ሀሮ ሀቦ አካባቢ በርካታ ኃይሉን አሰማርቶ በአማራ ገበሬዎችና ሚሊሻዎች ላይ ተኩስ መክፈቱ ተነግሯል። ቡድኑ የቡድን መሳሪያ ጭምር በመጠቀም የወረራ ጥቃቱን የጀመረው ትናንት ጥቅምት 16 2015 ዓ.ም ከቀኑ 9 ሰዓት አካባቢ መሆኑን ራሳቸውን ህጻናትና ሴቶችን ከጭፍጨፋ ለመታደግ ጥረት እያደረጉ ያሉ ገበሬዎች ነግረውኛል ሲል አማራ ሚዲያ ማዕከል ዘግቧል። በጃርቴና በጃርዴጋ ከተሞች መካከል በሚገኘው በሀሮ ሀቦ ቀበሌ በትናንትናው ዕለት ተኩስ ስለመኖሩ ዘገባው አመልክቷል። እንደ ዘገባው ከሆነ በጃርዴጋ ጃርቴ ወረዳ ካሉት ከ32 ቀበሌዎች መካከል ጃርዴጋ ከተማ፣ ቂልጡ ጩካና ደርጌ ኮትቻ ብቻ ናቸው በኦነግ ሸኔ ቡድን ቁጥጥር ስር ያልገቡት። ከጃርዴጋ በግምት በ7 ኪሎ ሜትር ርቀት ባለው በሀሮ ሀቦ የተጀመረውን የወረራ ጥቃት ለመቀልበስም ከአካባቢው ሚሊሾች ጋር በመተባበር በተለይም ከርቀት ሽፋን በመስጠት ረገድ እያገዙ መሆናቸውን የክልሉ ልዩ ኃይል አባላት መናገራቸውን ዘገባው አካቷል። ልጆቹና ቤተሰቦቹ በጨካኞች እንዳይጨፈጨፉ በአልሞት ባይ ተጋዳይነት ሲታገል ደሞዝ ተከፋይ ልዩ ኃይሎቹ ሚናቸው ሽፋን በመስጠት ላይ መወሰኑ አሳዛኝ ስለመሆኑ ተጠቁሟል። በአሜሪካ የሚገኙ የአማራ ማህበራት ህብረት አማራን ወክለው በድርድሩ እንዲሳተፉ ለተመረጡ ልዑካን ድጋፍ ሰጡ። በሰሜን አሜሪካ የአማራ ማህበራት ህብረት ፋና በወቅታዊ የአማራው የድርድር ውክልና ጉዳይ ላይ ባወጣው መግለጫ አማራን ወክለው እንዲደራደሩ ለቀረቡት ልዑካን ድጋፍ መስጠታቸውን አስታውቀዋል። መግለጫው ደህንነቱና የዜግነት መብቱን የሚያስጠብቅለት መንግስት ያጣው የአማራ ህዝብ ዛሬም እየተፈጀና በአገሩ ላይ ተሰዶ መድረሻ እያጣ ይገኛል ብሏል። አማራው ህልውናውን ለመጠበቅ በሚያደርገው ትግል ድምጻቸውን ሊያሰሙና ለአማራው ሊቆሙ ቀድሞ የተገኙ ንቁ አማራዎች በለየላቸው ነገዳውያን ከሚደርስባቸው ጥቃትና መሳደድ በከፋ ሁኔታ ከአማራው መሃል በወጣው ጠላት በብአዴን አስፈጻሚነት ብዙ ሺዎች በእስር ቤት ታጉረው እየተሰቃዩ ነው ሲል የማህበራቱ መግለጫ አስፍሯል። የአማራ ህዝብ ለ3 አስርት ዓመታት ያሳለፈው መከራ አልበቃ ብሎ በቅርቡ በሶስት ዙር ወረራ ህወሓት ያወረደበትን ውርጅብኝ ችሎና መክቶ ለዘላቂው ራሱን የሚጠብቅበትን ኃይል ማደራጀት ሲጀምር እነሆ ከአማራው መሃል የበቀሉት ብአዴንና በጉያው ያደጉት ብአዴናውያን አማራውን አገር አልባ ሊያደርጉት ቆርጠው ከተነሱት ነገዳውያን ጋር በማበር በዓለም አቀፍ ኃይሎች በተዘጋጀ የሰላም ድርድር ስም ለዘላቂው ድምፅ አልባ አድርገው ሊነግሱበት እየተመቻቹ ይገኛሉ ሲሉ ማህበራቱ አስታውቀዋል። ይህን የተገነዘቡ በውጭ ሀገራት የሚገኙ የአማራ ማህበራት ስለ ኢትዮጵያ በሚመከርበት በማንኛውም መድረክ አማራው በእውነተኛ ልጆቹ ተወክሎ መገኘት አለበት ብለው በያዙት የጸና አቋም መሰረት የአማራ ወኪሎች የሚሆኑት አባላትን መርጠው በዚህ የሰላም ድርድር በተካፋይነት እንዲጋበዙ የድርድሩ አዘጋጆች ለሆኑት ዓለም አቀፍ ኃይሎች ደብዳቤ መላካቸውን የማህበራቱ መግለጫ አስታውሷል። በመሆኑም እነዚህ በሰሜን አሜሪካ የአማራ ማህበራት ህብረት አባል ድርጅቶች የተመረጡት ልዑካን ማለትም ለጀነራል ተፈራ ማሞ፣ ለዶክተር ደሳለኝ ጫኔ፣ ለዶክተር ወንደሰን አሰፋና ለአቶ ቴዎድሮስ ትርፌ ሙሉ ውክልናና ድጋፋቸውን የሰጡ መሆናቸውን አረጋግጠዋል። የደቡብ ሱዳን ምክትል ፕሬዝዳንት ከገዢው ፓርቲ መባረራቸውን ተቃወሙ። የምስራቅ አፍሪካ ቀጠና በተለይም የአፍሪካ ቀንድ አካባቢ ሀገራት በፖለቲካዊ፣ በኢኮኖሚያዊና በማህበራዊ ቀውሶች እየተናጡ ይገኛሉ። ኢትዮጵያን ከሚያጎራብቱ ስድስት አገራት ውስጥ ቢያንስ አራቱ አደገኛ በሚባል ቀውስ ውስጥ ሲሆኑ ሁለቱ በአንጻራዊነት የተሻለ ሰላም አላቸው ሊባል ይችላል። አራቱ ቀውስ ውስጥ ያሉት አገራትም ሱዳን፣ ደቡብ ሱዳን፣ ኤርትራና ሶማሊያ ሲሆኑ በአንጻራዊነት ከእነዚህ ሀገራት ይሻላሉ የሚባሉት የኢትዮጵያ አጎራባቾች ኬንያና ጅቡቲ ናቸው። ምንም እንኳን የታጣቂዎችና የሽብርተኞች ጥቃት ሰለባ የሚሆኑባቸው አጋጣሚዎች ቢኖሩም ኤርትራ በኢትዮጵያው ጦርነትና በአገር ውስጥ የኢኮኖሚ ድቀት እየታሸች ሲሆን የዜጎቿ ከፍተኛ ስደት ደግሞ የዓመታት መገለጫዋ ሆኗል። ሱዳን በመፈንቅለ መንግስትና በህዝባዊ የጎዳና ላይ አመጾች እንዲሁም ልክ በሌለው የኑሮ ውድነት እየታመሰች ያለች ሀገር ናት። ሶማሊያ የአልሸባብና የአገሪቱ መንግስት የማያባራ ጦርነት ዜጎቿን ለሞትና ለስደት እየዳረገባት ያለች የቀንዱ አሳዛኝ ሀገር ሆናለች። በተጨማሪም ለ40 ዓመታት ታይቶ አይታወቅም የተባለው አደገኛ ድርቅ ፈተና ሆኖባታል። ራሷ ኢትዮጵያ ደግሞ በታሪኳ አይታ በማታውቀው መልኩ በእርስ በርስ ጦርነት፣ በብሔር ተኮር ጥቃት፣ በከፍተኛ የኑሮ ውድነት እየተንገላታች ነው። ታዲያ በዚህ ቀጠና ያለችውና የታጣቂዎች መፈንጫ የሆነችው በእድሜ ትንሹ ሀገር ደቡብ ሱዳን አገኘችው የተባለውን አንጻራዊ ሰላም ልታጣው የተቃረበች ትመስላለች። ይህን ለማለት የሚያስደፍረውም በስንት አማላጅነት ታርቀው ወደ ስልጣን የመጡት የቀድሞ የታጣቂ ቡድን መሪ የአሁኑ የደቡብ ሱዳን ምክትል ፕሬዝደንት ከገዢው ፓርቲ እንዲባረሩ ግፊት መደረጉ ነው። ሁኔታው በአሳሳቢ የሰላም ሂደት ላይ የምትገኘውን ሀገር ወደ አዲስ ውጥረት ውስጥ ዳግም የመግባቷ ምልክት ተደርጓል። ደቡብ ሱዳን በጎርጎሮሳውያኑ አቆጣጠር በ2011 ዓ.ም ራሷን የቻለች ሀገር ከሆነች ጀምሮ ከአንድ ቀውስ ወደ ሌላኛው ቀውስ መገለባበጧ ታይቷል። ከዓመታት ጥረት በኋላ የአንድነት መንግስት በመሰረቱት የፕሬዝዳንት ሳልቫኪርና በምክትላቸው ሪክ ማቻር መካከል ያለው ታሪካዊ ጠላትነት የመሰረቱትን መንግስት እድሜ የሚሰጠው እንደማይመስል ነው የአዣንስ ፍራንስ ፕረስ ዘገባ ያመለከተው። ባለፈው ሳምንት ፕሬዝዳንቱ በመሩት ስብሰባ ላይ ምክትላቸውን ከገዢው ፓርቲ ማግለላቸው ያለውን ያለመግባባት ደረጃ እንዳጎላው ጠቅሷል። እርምጃውን የተቃወሙት ሪክ ማቻርና ፓርቲያቸው የሱዳን ሕዝብ የነጻነት ንቅናቄ SPLM እንዲህ ያለውን ውሳኔ እንደማይቀበሉትም አስታውቀዋል። በኪርና በማቻር መካከል የሚነሳው ቅራኔ በየጊዜው ሀገሪቱን ወደ ከፋ አመፅና ጥቃት እንደሚከታትም ዘገባው አመልክቷል። የተባበሩት መንግስታት ድርጅት በተደጋጋሚ የደቡብ ሱዳን መሪዎች ሀገሪቱን ወደ አስደንጋጭ አመፅ ውስጥ መክተታቸውን በተመለከተ ይተቻል። የሮማው ጳጳስ መነኮሳት የወሲብ ቪዲዮ መመልከታቸው አግባብ አይደለም አሉ። የሮማው የካቶሊክ ሊቀ ጳጳስ ፖፕ ፍራንሲስ የወሲብ ቪዲዮ ለሚመለከቱ መነኮሳትና ቄሶች የቅስና ልባችሁን ያደክማል ሲሉ ማስጠንቀቂያ መልእክት አስተላልፈዋል። የ86 ዓመቱ ሊቀ ጳጳስ በቫቲካን በነበራቸው ጉባኤ የማህበራዊ ሚዲያውና የዲጂታሉ ዓለም እንዴት ለተሻለ ጥቅም ይዋል በሚል ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ነው ይህንን ያሉት። የወሲብ ቪዲዮችን መመልከት በርካቶች የሚፈጽሙት ኃጢአት ነው፣ መነኮሳትና ቄሶችን ጨምሮ ሲሉም ጳጳሱ ተናግረዋል። አክለውም ሰይጣን በዚያ አድርጎ ይገባል ሲሉም ፖፕ ፍራንሲስ ለቄሶችና ቅስና ተማሪዎች ተናግረዋል። የዲጂታሉን ዓለምና የማህበራዊ ሚዲያን መጠቀም አስፈላጊ ቢሆንም አብዛኛውን ጊዜያቸውን በዛ እንዳያጠፉ መክረዋል። ያ ንጹህ ልብ፣ ያ ክርስቶስ በየዕለቱ የሚቀበለው ልብ የወሲብ ቪዲዮዎች የሚያስተላልፉትን መረጃ መቀበል አይችልም ሲሉ አስጠንቅቀዋል። ይህንን ከስልካችሁ ላይ አጥፉ፣ ይህም እንዳትፈተኑ ያደርጋችኋል ሲሉም ፖፕ ፍራንሲስ ተናግረዋል። ቤተክርስቲያኒቱ የወሲብ ቪዲዮዎችን መመልከት በቅድስና ላይ የሚፈጸም ጥፋት አድርጋ ትመለከተዋለች። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።